ሻሎም፣ በዓለም ዙሪያ ላይ ሆናችሁ ይህን ቪዲዮ የምትመለከቱ፣ እኔ ወንድማችሁ Prophet ጸጋዬ ነኝ። ዛሬ አንድ መልእክት ይዤ መጥቻለሁ። እግዚአብሔር አምላክ በሕይወታችን ላይ አዲስ ነገርን ያደርጋል። የትኛውም የጨለማ ጉልበት፣ የትኛውም የእርግማን ጉልበት አይችላችሁም። አንድ መልእክት አለኝ። ሰላም ለእናንተ ይሁን። ይቅርታ ብዙ ጊዜ ሰዎች ከሰው ጋር፣ ሰዎች ከእግዚአብሔር ጋር ይቀያየማል፣ ያኮርፋሉ፣ ይቆጣሉ፣ ይሳደባሉ። እላፊ ነገርና አግባብ የሌለበትን ነገር ያወራል። እነዚህ ሰዎች ደግሞ ከእግዚአብሔር አንዳች ነገር ሊቀበሉ አይችሉም። ሰዎች በእግዚአብሔር ፊት በሚሆኑበት ጊዜ በንጹህ ልብና በንጹህ አእምሮ፣ በሚንቀጠቀጥ መንፈስ፣ በተሰበረ ልብ በእግዚአብሔር ፊት መቅረብ አለባቸው። በአንድም በሌላም ሰዎች ከሰው ጋር ያኮርፋሉ። እንደ ሰው በቅርበት እንደ ሰው እንደምንጣላ ባይሆንም እናጉረመርማለን በእግዚአብሔር ፊት። ዛሬ ማለዳ ግን ይቅርታ ስለማድረግ፣ forgiveness፣ እንደዚህ ትቼዋል ማለትን እግዚአብሔር በሰዎች ልብ ካልሰጣና ካላበዛ በስተቀር በጣም ይቅር ማለት በክርስቲያንም ዘንድ በአሕዛብም ዘንድ ከባድ እንደሆነ መጽሐፍ ቅዱሳችን ይናገራል። ሰው ልብ እጅግ ተንኮለኛ ነው ይላል። ሰዎች በእግዚአብሔር ሊበድሉ ይችላሉ፣ ሊያሳዝኑ ይችላሉ፣ ከሰው ጋርም ሊቀያየሙ ይችላሉ። ግን ትቼያለሁ ማለትና ምሕረት አድርግልሃለሁ ማለትን ዛሬም ቢሆን በዓለም ዙሪያ ሆናችሁ ይህን ቪዲዮ የምትመለከቱ ሰዎች እናንተ ይቅር ማለትን እንድትለምዱ፣ ለቤታችሁ፣ ለቤተሰቦቻችሁ፣ ለራሳችሁ ጭምር ይቅር ማለትን እንድታስለምዱ በጌታ ፍቅር ዛሬ አሳስባለሁ። መጽሐፍ ቅዱሳችን እንዲህ ይላል፣ በሕዝቤ ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይላል። ኦሪት ዘሌዋውያን 19:18 ላይ በሕዝቤ ልጆች ቂም አትያዝ አለ። ቂም ከእግዚአብሔር ጋር እንዳንሄድ ያደርጋል። ቂም ከእግዚአብሔር ጋር ኅብረት እንዳናደርግ ያደርጋል። ቂም ሰው ልጅ ከእግዚአብሔር ጋር እንዳያወራ መንገድን ይዘጋል። ቂም ሰው ከበረከቱ ጋር እንዳይገናኝ መንገድ ላይ የማስቀረት ኃይል አለው። እስራኤላውያን ከእግዚአብሔር ጋር ተጣልተዋል፣ አጉረመርመዋል። ስለዚህ መንገድ ላይ ቀርተዋል። ቂም መንገድ ላይ ያስቀራል። ቂም መንገድ ላይ ያጉላላል። ስለዚህ እግዚአብሔር በሙሴ በኩል፣ በዘሌዋውያን ሙሴ ከጻፈው አንዱ መጽሐፍ ነው። በሙሴ በኩል እግዚአብሔር እንዲህ እያለ ነው፣ በሕዝብ መካከል ቂም አትያዝ፣ ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ አለ። ቂምን ከመያዝ ይልቅ ባልንጀራህን እንደ ራስህ ውደደው። ቂም እንድትይዝ ውስጥን የሚያሻክር ነገር ሊኖር ይችላል። ነገር ግን ውድ ወገኖችና እህቶቼ፣ በየትኛውም ሀገር ላይ ሆናችሁ ይህን ቪዲዮ የምትመለከቱ ሰዎች ይቅር ማለትን እንድትለምዱ፣ ይቅር ማለትን ልባችሁ መልመድ አለበት። እኛ መንፈሳውያን ከእግዚአብሔር የምንቀበለው ብዙ ነገር አለ። ከእግዚአብሔር የምንረከበው ብዙ ነገር አለ። ይሄን ደግሞ ለመቀበል ቀንና ማታ መትጋት ያስፈልጋል። ምሕረቱን ለመቀበል በእግዚአብሔር ፊት እንተጋለን። እኛ የማንበድል ሰዎች አይደለም፣ እንበድላለን። በአንድም በሌላም እግዚአብሔርን እንበድላለን። እግዚአብሔርን የምንበድል ሰዎች ደግሞ ከእግዚአብሔር ምሕረትን ለመቀበል ከወገኖች ላይ የያዝነውን ቂም መልቀቅ፣ መተው፣ ረስቻለሁ፣ ትቻለሁ ማለትና የተቀበልነው የክርስቶስን ሕይወት በመንገዳችን ላይ፣ በአካሄዳችን ላይ መግለጥ፣ ማሳየት ያስፈልጋል። ስለዚህ መዝሙረ ዳዊት ምዕራፍ 86 ቁጥር 5 ላይ አቤቱ አንተ መሐሪና ይቅር ባይ ነህና ይላል። ምሕረትህ ለሚጠሩ ሁሉ ብዙ ነውና፣ ለሚጠሩ ሁሉ ብዙ ነውና። አምላካችን እግዚአብሔር መሐሪ ስለሆነ እኛ ክርስቶስን እንዲህ አልተማርንም ይላል። ክርስቶስን የተማርንበት ልብ አለ። ክርስቶስን ያየንበት ልብ አለ። ክርስቶስን የተከተልንበት ባህሪ አለ። አንተ መሐሪና ይቅር ባይ ነህ፣ ምሕረትህ ለሚጠሩ ሁሉ ብዙ ነውና። እግዚአብሔር መሐሪ ከሆነ የእግዚአብሔርን ፈለግ መከተል ለልጆች ወሳኝና ተገቢ ነው። በዓለም ዙሪያ ለሆናችሁ የምትከታተሉ፣ ይህን ቪዲዮ የምትከታተሉ ውድ ወገኖቼ፣ ይቅር ማለትን ልባችሁ ማመን አለበት። ይቅር ማለትን ውስጣችሁ ማመን አለ። ብዙ ጊዜ በእርቅ ቁጭ ብያል። ክርስቲያንን አይዛብን ለማስታረቅ ሞክሬያል። ባልና ሚስትን ለማስታረቅ ሞክሬያል። ብዙ ጊዜ ሰዎች ይቅር ማለት ይከብዳቸዋል። እኛ ወገኖች ይቅር ተብለን የኖርን ሰዎች ነን። ይቅር ተብሎልሃል ተብለን የኖርን ሰዎች ነን። Forgiveness የሚለው የእንግሊዝኛው ቃል በጣም የሚገርም ነው። ይቅርታን ሰጥቼሃለሁ፣ ነገሩን ትችልሃለሁ፣ አለ ደግሞ መልሼልሃለሁ እኮ አንተን ውስጤ ላይ አስቀምጬ ነበረ፣ አንተን ከውስጤ ወደ ራሴ መልሻለሁ። አንተን በልቤ ላይ ተሸክሜ ነበረ፣ አንተን ደግሞ መልሻለሁ። ክብር ለእግዚአብሔር ይሁን። አንተን መልሻለሁ አለ። የሚገርም ነገር ነው። አንተን ከልቤ ወደ አንተ መልሻለሁ ስል አቤቱ አንተ መሐሪ ነህ። ለምን? እግዚአብሔር ይቅር ያለኝ ሰው ስለሆንኩኝ እኔ ደግሞ ይቅር ማለትን መልመድ ያስፈልገኛል። ምክንያቱም ምናልባት የገጠመን ነገር ይቅር ለማለት ሊከብደን ይችላል። ያገኘን ነገር ወይም የተከሰተው ነገር ይቅር ለማለት ምቹ ላይሆን ይችላል። ግን እግዚአብሔር ይቅር ባይና መሐሪ ስለሆነ፣ ከእግዚአብሔር ደግሞ ይቅርታ ስለተቀበል፣ እኛ የኖርነውም ያለነውም በይቅርታ ስለሆነ ይቅር ማለትን መልመድ ያስፈልጋል። አቤቱ አንተ መሐሪና ይቅር ባይ ነህ ካለ ደግሞ በእኛ ውስጥ ምሕረትን የማድረግ፣ ርኅራኄን የማድረግ፣ ትቻለው ይቅር ብያለው ማለትን መልመድ ያስፈልገናል። ይቅር የምንለው ለሌላ ሰው ጉዳይ፣ ለራሳችን ጥቅም፣ ለእድገታችን፣ ለቤታችን፣ ለመንገዳችን። ቂም አትያዝ፣ ዘሌዋውያን ላይ 19 ቂም አትያዝ አለ። መዝሙረ ዳዊት ምዕራፍ 86 ላይ ደግሞ አንተ መሐሪና ይቅር ባይ ነህ። የእግዚአብሔር ባህሪ የተላበስን ሰዎች ነን። እግዚአብሔርን የምናምነው በይቅር ባይነቱ ነው። እኔና እናንተ በእግዚአብሔር ፊት የቆምነው ይቅር ማለቱ ስለበዛ፣ ቸርነቱ ስለበዛ፣ ማዳኑ ስለበዛ፣ ቻይነቱ ስለበዛ ነው ይቅር የተባልነውና በእግዚአብሔር ፊት የቆምነው። ሌላው ይቅር ማለት ደግሞ ለራስ ጥቅም ነው። ይቅር በምትባልበት ጊዜ ይቅር ይባልልሃል። እንዲህ ይላል፣ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ ይላል። ቸሮች ደጋጎች ሆናችሁ ስትገኙ፣ ስትተው 18።